بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሌላው የተጠያቂ የረመዳን ትምህርቶች ጋር ተያይዞ የተጠየቀው ጥያቄ ምንድን ነው? አምስተኛው ጥያቄ ደም መፍሰስስ እንዴት ነው? አሁን ባለፈው እርግዝና ላይ ደም ቢፈስ ነው። አሁን ደግሞ ማንኛውም ሰው ለምሳሌ ደም ቢፈሰውስ በሕክምና ምክንያት ሊሆን ይችላል፣ ቀዶ ጥገና አድርጎ ሊሆን ይችላል፣ ወይ ደም መወሰድ አለበት ተብሎ ደም ወስደው ሊሆን ይችላሉ፣ ተፈንክቶም ሊሆን ይችላል። በተለያየ ምክንያት ደም ቢፈሰውስ? ደም መፍሰስ ጾም አያበላሽም። ለምሳሌ በሕክምና ምክንያት ሊሆን ይችላል፣ ወይ ደግሞ በተለያዩ ምክንያቶች ደም ቢፈሰው ጾሙ አይበላሽም ነው። ሌላው ደግሞ ከዚህ ጋር አብሮ የተያያዘ ምንድነው? መታገም። መታገም እንደሚታወቀው መታገም ሕክምና ነው። ሰው ይታገማል ለሕክምና። ለምሳሌ ጭንቅላቱ ላይ ወይ ጀርባው ላይ እንደሚታወቀው ሲታገም ምንድነው ደም ይፈሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አለ፣ የሚታገመውም የሚያግመውም ጾሙን አበላሽተዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አፍጥረዋል አሉ። አፍጠረ አልሓጅሙ ወልሙሕተጂሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ምንድን ነው ሲባል ሌላ ቦታ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ታግመዋል። ይሄ ምንድን ነው ሲስማማ ዓሊሞች ምን ይላሉ? የሚያግመውም የሚታገመውም ያፈጥራል ያሉ ለምንድን ነው? አንደኛ የሚታገመው ደም ሲፈስበት ስለሚደክመው ወደ ማፍጠር ይወስደዋል ማለት ነው። ስለሚደክም ሊያፈጥር ይቀርባል። ልክ እንደ መንገደኛ ማለት ነው። ስለዚህ የሚታገም ሰው ታግሞ ከደከመው ጾምን ያፈጥራል ማለት ነው። ምክንያቱም ደም ሲፈሰው ስለ ኃይል ስለሚያጣ ማለት ነው። እንደሚታወቀው የሰውነታችን ኃይል በደም ነው የሚዟዟረው ምግቡ ማለት ነው። ስለዚህ ይደክማል ማለት ነው። ሌላ ደግሞ የሚያግመው ሳለ ምንድን ነው? ምክንያቱም ድሮ የሚታገመው በምንድን ነው? በቀንድ አድርገው ያን የሚያግመው ሰው ደም ይመጣል። ስለዚህ ደሙን ሲስበው በአጋጣሚ ረጭቶ አፉ ላይ ሊገባ ይችላል። ስለዚህ ሊያፈጥር ይቀርባል፣ እሱም ሊያፈጥር ይችላል ለማለት ነው። ስለዚህ ያ ካልተከሰተ ግን ማለትም ደግሞ ያን የሚያግመው ካልጠጣው ማለት ካልገባበት አምልጦት ወደ ሆዱ ወይ ደግሞ ያኛው ደግሞ የሚታገመው ደግሞ ደክሞ ከአቅሙ በላይ እስካልሆነ ድረስ ሁለቱም ጾመኞች ናቸው። ጾማቸው ትክክል ነው ማለት ነው። ስለዚህ ከደም ጋር የተያያዙ ጾም ጋር ደም መፍሰስ ጋር የተያያዙ ሆነው ጾማችን ጋር ቢከሰቱ ይህንን ይመስላል ሁክማቸው ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።